ስማኝማ፣ መሪህ ማን ነው? ምርጫሽ ማን ነው? አንቺስ የሚል አይጠፋም። አንቺስ ካልከኝ የኔ ምርጫ ጅንኑ ነው፣ ከጦቢያዊነት አቋም የማይወርደው፣ በክልል ቀንበር ያልታሰረ፣ የዘረኝነት ቀመር ያልቀመረ፣ ጦቢያ ብሎ የገዘፈ፣ ማረፍ ሽቶም ያላረፈ፣ ዝቅ ብሎ ከፍታን ያሳየ፣ ነፍሱን በቁማር እያየ፣ ለሀገሬ ኢትዮጵያ ሌት ከቀን የሚለፋ፣ በብዙ መልካም ነገሮች የሚያስደምመን፣ ሀገሬን ለለውጥ የሚያፋፋ። ድጋሚ ምርጫሽ ማን ነው ለሚል ጥያቄህ እውነት እውነት ስል ከከፍታዬ አልወረድኩም፣ ክልል ብዬም አልረከስኩም። የኔ ምርጫ ኢትዮጵያ ነው። እውነት ግን ያንተስ ገዥህ ማን ነው? ያንቺስ ምርጫ ማን ነው? በነገራችን ላይ ሊመረጥ የምትፈልጉትን ደግሞ ያሸንፋል ብላችሁ የምታስቡትን ይህን ቪዲዮ duet እያደረጋችሁ እስኪ በፎቶ አቀነባብሩ እንየው ማለት ነው። ድል ለኢትዮጵያ ሕዝብ።
ወበረካቱ። ሰላም ጤና ይስጥልኝ ውድ የኡካስ ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብን ከየሁላችን ዘንድ ያደርግልን ዘንድ ልባዊ ምኞቴም የዘወትር ጸሎቴም ነው። አላህ ስለ ሀገራችን መልካምና ደሳስ የሚል ዜናዎችን ያሰማን። እንግዲህ ዛሬ ምርጫው ነው ያሰላም። ምናልባትም እንደኔ የጨነቀው ሰው ያለ ሁሉ እስከማይመስለኝ ድረስ እንቅልፌን አጥቼ ነው ያደርኩትኝ። አሳስቦኛል። እንቅልፍ ማጣት ምናምን አይደለም፣ እገሌ ይመረጥልኝ የሚለው ስሜት አይደለም። እንዴት ነው በሰላም ይጠናቀቃሉ? በሰላም ካልተጠናቀቀስ ምን ሊፈጠር ይችላል? ይሆናል አይደለ? ይከብዳል። ምክንያቱም ምርጫ በባህሪው የሆነ ብቻ የሚያስፈራ፣ የሚያስጨንቅ፣ የሆነ እንትን የሚል ነገር አለው። ያ ተጨምሮበት የሌላ ሀገሮች፣ አፍሪካ ሀገሮች እንግዲህ ዙሪያውን ከአሜሪካም ጭምር ብዙ ደሳስ የማይሉ ነገሮች ናቸው እና በዙሪያችን ያሉት በጣም ፈርቻለሁ፣ በጣም ተጨንቄያለሁ። እንግዲህ አላህ መልካም ነገር እንደሚያሰማን ተስፋ አደርጋለሁ። ኢንሻአላህ ቢኢዝኒላህ ምንም ሰው ሳይሞት ንብረት እንኳን ሳይወድም ያልቃል ብዬ አምናለሁ። ከሁሉ አስቀድሜ ግን አሁንም በሳውዲ አረቢያ ስቃይ ላይ ያሉ ህገወጦችም በህጋዊም ሆኖ ብቻ ብዙ ስቃይ እየደረሰባቸው ያሉ ስደተኞች ወገኖቻችንን አላህ ከክፉ ነገር ሁሉ ጠብቋቸው በሰላም ለሀገራቸው በሰላም ለቤተሰቦቻቸው ያበቃቸው ዘንድ እንግዲህ አላህ ይርዳን ነው ማለት የምፈልገው። ሲቀጥል ደግሞ ልኡካኖቹ የት ሄዱ? እነሱም ታሰሩ እንዴ ነው የምለው። እኔ ግን እኮ ገምቼ ነበረ ሲሄዱ፣ ገና ሄዱ ሲባል እኔ ፎቶ ካላየሁ አላምንም እያልኩኝ ነበረ። Anyhow እንግዲህ እነሱንም አስረዋቸው ከሆነስ ማን ያውቃል? ቢሄዱ ኖሮ እርግጠኛ ነኝ ፎቶ የሚለቀቅ ይመስለኛል። ዝም ብለው በድብቅ የሚሄዱ ሰዎች ናቸው እንዴ? አይደለም፣ አይደለም። ፎቶ በጣም ጎበዞች ናቸው መረጃ ላይ እና ፎቶ ይለቁልናል ወይም በፎቶ ሊያረጋጉን ይችሉ ነበር። Anyhow ግን አላህ ሰላምን ያምጣልን። አላህ ሰላምን በሰላም ለሀገራቸው ያብቃቸው ነው ማለት የምፈልገው። እንዳልኳችሁ እኔ ከታሰሩት የታሰሩት ይሻላል። ውጭ ለውጭ እየተንከራተቱ ያሉት ወንድሞቻችን ያሳዝናሉ። ቤት ዘግተው ምግብ ምን ምን የሌላቸው፣ ወጥተው መግዛትም የማይችሉ እነዛ ሰዎች ያሳዝናሉ። ሕፃን ልጅ ምናምን ብቻ በጣም ብዙ የሚያሳዝን ነገር አለው እውነት ለመናገር። አላህ ከነሱ ጋር ይሁን። አላህ ይጠብቃቸው። አላህ በሰላም ምንም ነገር ሳይጎልባቸው ከማይፈልጉት ነገር ውጭ እንደው እቃቸው እንኳን አንድ ልብስ ራሱ ሳትቀርባቸው በሰላም በጤና ለሀገራቸው ያበቃቸው ዘንድ መልካም ምኞቴ ነው እና አላህ ከእናንተ ጋር ይሁን። ሁልጊዜም ከጎናችሁ ነን። እንግዲህ በሀሳቡም በምኑም ከእናንተ ጋር ነን። አላህም እንግዲህ የእናንተንም ጭንቀት የእኛንም ጸሎት ሰምቶ በሰላም ለሀገራችሁ ያብቃችሁ ነው ማለት የምፈልገው። በመቀጠል ወደ መጣሁበት ስመለስ እንግዲህ ዛሬ ምርጫ ነው። ምርጫ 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 እየተመረጠ ነው። በነገራችን ላይ እየተመረጠ ነው። ሌሊት ጀምሮ ነው። እኛ ጋር ሌሊት፣ ኢትዮጵያ ላይ 12 ሰዓት ጀምሮ እንግዲህ እየተመረጠ ነው ያለው። ማን ያሸንፋል፣ ፉክክሩ እንዴት ያልቃል የሚለው ጉዳይ እሱን አብረን የምናየው ነው የሚሆነው። ምንም ማድረግ አይቻልም። ሁላችንም ግን የራሳችን ግምት ይኖረናል። የራሳችን እገሌ ቢመረጥልን ብለን የምናስባቸው ፓርቲዎች ይኖራሉ ይመስለኛል። Of course አለ። ወይ እገሌ እኮ ይሻላል፣ በቃ እገሌ እኮ ከኢትዮጵያዊነቱ አልወረደም፣ እገሌ እኮ ከፍ ብሏል፣ ዝቅ ብሏል ምናምን የምንለው ሰው እንዳለ በጣም እርግጠኛ ነኝ። Anyhow ግን ያም አለ ይህም አለ፣ አላህ ሀገራችንን ይጠብቅልን፣ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብን ይስጥልን ነው። እውነት በቃ የዘንድሮ ምርጫ እንደው አጃኢብ የተባለለት ምርጫ እንደሚሆን ተስፋ አደርጋለሁ። ደግ ደግ ነገር ላለ ወይም ደግሞ ደግ ደግ ነገር ልናገር ብዬ ነው እንጂ ውስጤን ያስፈራኛል። ግን በመልካም ነገር እንደሚያልቅ ተስፋ አደርጋለሁ። እርግጠኛ ነኝ ስልጣን ምናልባት መሸናነፍ ቢኖር፣ ወንበር መልቀቅ ምናምን ቢኖር በጣም በሱልህ መንገድ እንደሚጨርሱት በጣም እርግጠኛ ነኝ። ግና እንዴት እንደው ብቻ አላውቅም፣ የሚያስፈራ ስሜት አለው። እኔ ፈርቻለሁ የእውነት አላውቅም፣ ብቻ ያስፈራል። ለማንኛውም ግን አላህ ለኢትዮጵያ ከሚያስበው መሪ እጅ ይጣለን። Of course ወደቅንበት ነው የምንሆነው። እንደኔ ምርጫ ካላችን ብልጽግና የሚለቅ አይመስለኝም። ከዚህም ቀደም ብያለሁኝ ብልጽግና የሚቀጥል ይመስለኛል። እኔ ዝም ብዬ ራሱ skill ነው ሳስበው ማለት ነው። ያ ካልሆነ ደግሞ ሌላ አንድ ልመርጠው የምችለው ይኖራል። ግን ደግሞ ሰላም ይፈጠራል ብዬ አላስብም። የሌሎች ተፎካካሪ ፓርቲዎች ሰላም ይሰጡናል ያ ቢመረጥ ብዬ አላስብም። ወይስ ለብልጽግናም ሰላም ይሰጣሉ ማለት አይደለም። ሁሉም ተፎካካሪ ፓርቲዎች ብልጽግናንም በሰላም እንዲሰራ፣ ስራውን እንዲሰራ እንቅፋት አይሆኑትም ለማለት አዳጋች ነው የሚሆነው። እሱን ማሰብም አለ። ግና ይሻላል። መውጫ መንገዱን አውቋል። እያንዳንዱ ምን መስራት እንዳለበት፣ ምን ማለት እንዳለበት ባለው ላይ መቀጠል እንጂ እንደገና ፕሮግራም ማውጣት አይጠበቅበትም። እና ብቻ ብልጽግናችን ቀጥሎ ለውጥም ሁሉም መጥቶ ምናምን ትላለህ እና እንደዛ ያደርግልን ያደርግልን። ግን ያም ሆነ ይህም ሆነ እናቴን ያገባ ሁሉም አባቴ ነው ነው እና ከኢትዮጵያዊነት ከፍታችን አያውርዱን እንጂ ማንም ይሁን ማንም ግድ አይሰጠንም። ግን ብዙ ለውጥ እንግዲህ የመጀመሪያ ምርጫ ባልመርጥም ግን የመጀመሪያ ምርጫ እንግዲህ አላቅም በጥሩ ሁኔታ የሚጠናቀቅ ብዬ የማስበው በታሪክም ከምናውቃቸው ይሄ ነው ብዬ ነው የማስበው። ብቻ ድል ለኢትዮጵያ ሕዝብ፣ ድል ለሰፊው ለኢትዮጵያ ሕዝብ ማለት ነው የምፈልገው እና ይህን ይመስላል። ሲቀጥል ደግሞ አንጀቴን የበላውን እስኪ ያብቹን ንግግር የትናንትናውን እንትን ላይ ቪዲዮ ላይ አካትተዋለሁኝ። አላሳዘናችሁም? በነገራችን ላይ ከማሳዘን አልፎ እጅግ በጣም ብዙ ልጆችን more ቲክቶክ ላይ ያላስለቀሰ የለም። ከተሸነፍኩ ባይ የሚለው ነገር ይመስለኛል። በጣም ብዙ ልጆች አልቅሰዋል። እኔ እንኳን የማውቃቸው በጣም ብዙ ልጆች ናቸው። በውስጥም ቪዲዮ እየላኩልኝ ግጥም ጻፊና እንትን በይ ምናምን ምናምን ብለው ያው ካለሁበት አንጻር ያን ማድረግ ስለማልችል ብቻ አላደረግኩኝም፣ ወይም ደግሞ ብዙ ያንን እንትን የሚል ነገር አልጻፍኩም። ብጽፍም ብለቅም ስለሚያቃጥሉት እንደዚህ ቀደሙ ማለት ነው። ብቻ ግን በቃ ሰላም ለኢትዮጵያችን፣ ሰላም ለሀገራችን ያደርግልን። ይሄን ነው ማለት የምችለው። የእውነት አዎ፣ ከከፍታችን እንደማንወርድ ተስፋ አደርጋለሁ። አባያችንም እንደሚገደብ ተስፋ አደርጋለሁ። ሀገራችን ለውጥ እንዳንዣበበባት በጥሩ ለውጥ እንደምትቀጥል፣ ለእኛም ለስደተኞችም ቢሆን ጥሩ መፍትሄ እንደሚኖረው ተስፋ አደርጋለሁኝ። ብቻ ድል ለሰፊው ሕዝብ ነው ማለት ነው። እንግዲህ ድል ለኢትዮጵያችን፣ ድል ለሰፊው ሕዝብ፣ መልካም ነገር ያሰማን። ከምንም በላይ እውነት ለመናገር ይሄ በቃ በሰላም አልቆ ወንበር ቅይርም ካለ ማለት ነው። Never ግን የሚኖር አይመስለኝም፣ አይኖርም። ካለ ግን እርግጠኝነቴ መቼም ገርሟቸዋል አይደለ? ግን ያው በቃ ስላልመሰለኝ ነው፣ ብዙ ያልተዋጠልኝ ነገር ስላለ ነው። ያው ግን ብቻ እንግዲህ አላህ መልካምን ነገር ለሀገሩም ለሕዝቡም የሚጠቅመውን መሪ ያስቀምጥልን። እሱን ነው ማለት የምንችለው። እኛም ስደተኞች እንግዲህ ሀገራችን ተመልሰን ጥሩ ነገር የምናገኝ፣ ጥሩ ነገር የምንሰራ፣ በሀገራችን ተረጋግተን የምንኖርም እንዲያው ያድርገን ነው ማለት የምፈልገው። በመጨረሻም አሁንም ድጋሚ ስለ ሳውድ ስደተኞቻችን፣ ስለ ሳውድ ወገኖቻችን ሁላችንም ዝም አንበል። ሁላችንም በቻልነው መጠን እንጩህ፣ በቻልነው መጠን ማድረግ ያለብንን ነገር ሁሉ እናድርግ መልእክቴ ነው። በመቀጠል ወደ አብቾ ንግግር ልውሰዳችሁ፣ ስሙትና እንለያያለን።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ።
ዶክተር ራሄል፣ የተከበሩ አቶ ንጉሴ፣ የሃይማኖት አባቶች፣ የተፎካካሪ ፓርቲ አመራሮችና ተወካዮች፣ በዚህ ስፍራ ወንድማማችነትን፣ ህብረትን፣ የኢትዮጵያን አሸናፊነት የሚያረጋግጠውን መሰረት ለመጣል ፈቃደኛ ሆናችሁ የተገኛችሁ ወንድምና እህቶቼ በሙሉ እንኳን ለዚህ ቀን አበቃን ልላችሁ እፈልጋለሁ። ሁላችሁም እንደምታውቁት በኢትዮጵያ የፖለቲካ ታሪክ በዚህ መልክ በህብረት ቆመን ለምርጫው የምንዘጋጅበት እድል ብዙም ታይቶ አይታወቅም። ባለፉት 3 ዓመታት የምርጫ ቦርድ ነፃ ተቋም ሆኖ ይህን መጪው ምርጫ በተሳካ ሁኔታ ማሳካት እንዲችል በመንግስት በኩል ቃል በገባነው መሰረት በፋይናንስ ላለፉት አምስት ምርጫዎች ከወጣው ወጪ በብዙ እጥፍ የሚበልጥ ሀብት መድበናል። ሕግ አሻሽለናል። እንዲሁም የምርጫ ቦርድ አመራሮች ሁላችሁም በምታውቁት መንገድ ነፃ ሆነው እንዲሰየሙ ለማድረግ ጥረት ተደርጓል። ባለፉት አመት፣ አመት ተኩል ገደማ የምርጫ ቦርድ ያቀረበውን ማንኛውም የድጋፍ ጥያቄ መንግስት አቅም በፈቀደ መጠን ሙሉ በሙሉ ለመመለስ ጥረት አድርጓል። ነገር ግን እስካሁን ምርጫ ቦርድ በወሰናቸው በምንቀበላቸውም በማንቀበላቸውም፣ ትክክል ብለን በምናምናቸውም በማናምናቸውም ጉዳዮች ለአንድም ቀን ጣልቃ ሳንገባ የምርጫ ቦርድ ነፃና ገለልተኝነትን አምነን ውሳኔዎቹን ለማስፈጸም ስንሰራ ቆይተናል።